ስጋ ለምንድን ነው ለእኛ ጠቃሚ የሆነው? ስጋ ለእኛ ጠቃሚ የሆነው ከ20ዎቹ ውስጥ ዘጠኙን አሚኖ አሲዶች ስለሚይዝ ነው። ላስረዳችሁ። Amino acid ማለት ልክ ቤት በምንሰራበት ሰዓት ቦለኬት፣ አርማታ፣ ፌሮ፣ ሲሚንቶ ሁሉም የሚያስፈልጉን ነገሮች አሉ አይደል? ቤት ለመገንባት። Amino acid ማለት ገላችንን ለመገንባት የሚያስፈልጉ ንጥረ ነገሮች ናቸው። በዓለም ላይ ወደ 500 አሚኖ አሲዶች ተገኝተዋል ወይንም discover ተደርገዋል። ከነዛ 500 አሚኖ አሲዶች ውስጥ 20ዎቹ የሰው ልጅ የተገነባባቸው አሚኖ አሲዶች ናቸው። ከነዛ 20 አሚኖ አሲዶች ውስጥ 11ዱ non essential amino acid ናቸው ወይንም already ገላችን የሚያመነጫቸው አሚኖ አሲዶች ማለት ናቸው። ግን ዘጠኙ አሚኖ አሲዶች ከ20ዎቹ ውስጥ 11ዱ የኛ ናቸው፣ already እኛ የምናመነጫቸው። የቀሩት ግን ዘጠኙ አሚኖ አሲዶች ከምግብ የምናገኛቸው አሚኖ አሲዶች ናቸው። እነዛ አሚኖ አሲዶች ገላችንን regenerate ለማድረግ ይረዱናል። ስንቆስል ምንድን ነው? አሚኖ አሲዶቻችን ናቸው የሚያድኑን። ሆርሞኖቻችንን የሚያድሱት፣ ሴሎቻችንን የሚያድሱት፣ እኛ ራሳችንን ይዞ ለመቆየት የሚረዱን አሚኖ አሲዶች ናቸው። እነዛ አሚኖ አሲዶች ደግሞ የሚገኙት ምን ላይ ነው? በትልቁና በሰፊው ስጋ ላይ ይገኛሉ። ሁሉም ዘጠኙ። ሌላ ምግብ ብንመገብ የተወሰነውን amino acid ለምሳሌ ከእንጀራ ልናገኘው እንችላለን፣ ወይንም ከክክ ወይ ከምስር ምናምን ልናገኘው እንችላለን። እንደ ምግቡ አይነት ይለያያል። ሙሉ በሙሉ ያ ዘጠኞቹም amino acid ያለባቸው ሌላ ምግቦች አሉ ከስጋ ውጭ። ግን አንደኛ በሚያስፈልገው ብዛት አይገኙም። ስለዚህ ብዙ መመገብ አለብን እነሱን። ሁለተኛ ደረጃ ሁሉም አሚኖ አሲዶች የሏቸውም። ስጋና የስጋ ቤተሰብ ወይንም በተለይ እንቁላል፣ ስጋ፣ ዶሮ፣ አሳ፣ እነዚህ ስጋዎች በአጠቃላይ ዘጠኙም አሚኖ አሲዶች አሏቸው። ስጋ መመገባችን የሚጠቅመን ለዛሬ ብቻ አይደለም። በተለይ በምንታመምበት ጊዜ ገላችን በሽታን የሚከላከለው ውስጣችን ያለ አሚኖ አሲዶችን በማውጣትና እንደ resource በመጠቀም ነው። ስለዚህ ዛሬን ስጋ በስርዓቱ በመመገብና በተለይ ደግሞ ጡንቻ በመገንባት፣ ጡንቻ ስል የደረት፣ የእጅ ምናምን ከላይ የሚታዩ ጡንቻ ሳይሆን ውስጣዊ ጡንቻችንን በመገንባት፣ ገላችን በሚታመምበት ሰዓት የሚጠቀመው ውስጣዊ ጡንቻችንን ከጡንቻችን ላይ አሚኖ አሲዶችን በመውሰድ በሽታን ለመከላከል ነው የሚጠቀመው። ስለዚህ ዛሬ ላይ የምንመገበው ስጋ የሚጠቅመን በበሽታ ሰዓት፣ በእርጅና ሰዓትም ይጠቅመናል ማለት ነው።